እንዴት ናችሁልኝ ውድ የ YouTube channel ቤተሰቦች፣ ዛሬ ላሳያችሁ የመጣሁት እንግዲህ እንዴት የመዝሙር ግጥሞችን መጻፍ እንችላለን ቪዲዮአችን ላይ የሚለውን ነው። ልክ እንደዚህ ማለት ነው። ይህን እንዴት መጻፍ እንችላለን? CapCut ን ብቻ በመጠቀም። CapCut ን ከፍትና የምንፈልገውን መዝሙር add እናደርጋለን። Add ካደረግን በኋላ እንደምታዩት overlay የሚለውን እንነካለን። ወደ መጀመሪያው በመሄድ overlay እንነካና add overlay እንለዋለን። ከዛ ያዘጋጀነውን ፎቶ እዚህ add እናደርገዋለን። ከዛ በኋላ background ይሆነናል ማለት ነው። ለጽሁፋችን background ይሆነናል። ሙሉ እናደርገውና ከዛ እስከ ቪዲዮ መጨረሻ እንወስደዋለን። Share ያደረገን እስከ ጥግ እንወስደዋለን። ከዛ ትርፉን delete እናደርገዋለን። በቃ ከዛ ጽሁፋችንን እንጀምራለን። አሁን ጽሁፉ አጻጻፉን ላሳያችሁ። ጽሁፉን የምንጀምረው ያው classical ኡን part እናልፈውና ልክ መዝሙሩ የሚጀምርበት አሁን አልረሳውም የሚለው part ላይ ማለት ነው። እሱ ጋር እንሄድና add text እንለዋለን ማለት ነው። Add text ካልነው በኋላ አሁን እዚህ ጋር አልረሳውም ያንን ዕለት የሚለውን እንጽፈዋለን። ከዛ fonts ውስጥ ገብተን add font እንለዋለን። ምንፈልገውን አማርኛ font እንትን ለማለት። ከዛ my files የሚለውን እንነኳለን። ከዛ እኔ እዚህ ጋር folder አዘጋጅቻለሁ። Amharic fonts የሚለውን ምንፈልገውን እንመርጥና እሱን እናደርገዋለን። Font ኡን የምንፈልገው እናደርገዋለን። Font አሰራር ከዚህ በፊት ሌላ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ከዛ styles ውስጥ በመግባት የምንፈልገውን እንመርጣለን። ከፈለግን በቀይ፣ ከፈለግን በ orange፣ ከፈለግን በሰማያዊ። ከዛ size ኡን ብቻ ማስተካከል ነው። እንደምታዩት በቃ በጣም በጣም ቀላል ነው። በጣም ቀላል ነው። Glow ማለት ደግሞ ያው አያችሁታ ያበራል፣ ትንሽ የሆነ light ነገር ይሰጠዋል። ከዛ እንደዚህ ይመጣል ማለት ነው። It's so easy፣ ቀላል ነው ማለት ነው። እሺ፣ ከዛ ጽሁፋችንን ይዘን አልረሳውም ያንን እለት የሚለውን እስከሚጨረስበት part ድረስ እናስረዝመዋለን ማለት ነው። ልክ ያንን እለት የሚለው part ላይ ሲጨርስ ሌላ ጽሁፍ እንጨምራለን። ከሱ ቀጥሎ የሚለው ምንድን ነው? አልዘነጋም ያን ደግነት። ስለዚህ አልዘነጋም ያን ደግነት የሚለውን እንጽፋለን፣ ቅድም እንዳደረግነው ማለት ነው። ከዛ እዚህ ጋር ያላሳየኋችሁ ነገር አኒሜሽን አገባብ፣ ይህንም ያን ደግነት የሚለውንም እስከሚጨርስበት part ድረስ እንወስደውና አኒሜሽን የሚባል ነገር ደግሞ አለ፣ የጽሁፉ አገባብ ማለት ነው። እንደምታዩት አያችኋቸው የሆነ fade in የሚል አለ። በቃ ብዙ አይነት አለ። የምንፈልገውን እንመርጥና ከዛ እዚህ ጋር ጽሁፉ አገባቡን ይውልኝ፣ አኒሜሽኑ እዩት እዩት። በቃ ከዛ ለሁለተኛውም ጽሁፋችን ሌላ አኒሜሽን እንሰጠዋለን። አሁንም እንደ ቅድሙ አኒሜሽን ውስጥ እንገባና እንመርጣለን። Fade in አረግ ነውና እቺ ከስራውን እንደዚህ ያንሸራተትኳት speed ኡን ነው እንትን የምትለው።
ያን ደግነት።
ከዛም ቅድም ባየነው መሰረት እንግዲህ ሁሉንም ጽሁፎች እንጽፋቸዋለን ተራ በተራ እያደረግን፣ የሚደጋገም part ሲኖረው duplicate እያደረግን ወደዚህ መውሰድ እንችላለን፣ ወይም እያባዛን ማለት ነው። ካልሆነ ግን እንደ አዲስ እየጻፍን አኒሜሽን እየመረጥን font እየመረጥን መጻፍ ነው። በቃ የሚከብድ ነገር ያለው አይመስለኝም። ከዛ በኋላ የምናደርጋለን overlay፣ add overlay ቅድም እንዳደረግነው videos ውስጥ እንገባለን። Overlay ማለት ቪዲዮአችን ላይ ሌላ ተጨማሪ ቪዲዮ መጨመር ማለት ነው። ከዛ green screen የሆነ ቪዲዮ አለ። Green screen ማለት ሪሙቭ ባክግራውንድ ለማድረግ ስለሚመች chroma key የሚለውን ነክተን intensity ውን እንጨምረዋለን። ከዛ በኋላ እንደዚች አይነት የሆነ የመዝሙር እንትን ላይ የሚመጡት አሉ። እንደሱ አይነት ነገር ትመጣልናለች። Wave ነው የሚባለው። ቀላል ይመስለኛል። የገባችሁ ሰዎች እስካሁን አሰራሩ እዚህ ጋር ማቆም ትችላላችሁ። ግን ለሌሎቻችሁ ተጨማሪ ማብራሪያ ያው እስካሁን የነገርኳችሁ ከእንደገና ቀስ ብዬ ለማስረዳት ያክል ጽሁፍ add text ብለን እንጽፋለን። አሁን ለምሳሌ ስላለኝ ነው ምክንያት የሚለውን ጻፍኩ። ከዛ በኋላ ምክንያትን ወደ ታች አውርዳታለሁ። ስላለኝ ነው ምክንያት ትሆናለች ማለት ነው። አሁን ቀስ ብዬ ነው ማስረዳው። ከዛ በኋላ add font እንለዋለን ወይም የምንፈልገውን font ከዚህ ጋር እንመርጣለን። በብዛት የእንግሊዝኛ font ነው፣ ግን add font ብለን የራሳችንን font ኦች ከየት ማግኘት እንችላለን? ቴሌግራም ቻናል አለ፣ እሱን link ላይ ያስቀምጥላችኋለሁ። ከዛ የምንፈልገውን font እንመርጣለን። ጣይቱ ምናምን የሚሉ ብዙ አይነት የማአት አይነት font ኦች፣ ከ100 በላይ አይነት font ኦች አሉ ቴሌግራም ላይ፣ link ኡን አስቀምጥላችኋለሁ። ከዛ የምንፈልገውን እንመርጥና size ኡን እናስተካክለዋለን። ተለቅ ይበል አነስ ይበል ምናምን እንደምንፈልገው እናደርገዋለን። Size ኡን ካስተካከልን በኋላ ምንድን ነው የምናደርገው? ቅድም እንደሰራነው አኒሜሽን መጀመሪያ ስላለኝ ነው ምክንያት እስከሚላት ቪዲዮውን እናስረዝማታለን። ምክንያት የሚለውን ልጁ እስከሚጨርስበት ማለት ነው። ከዛ በኋላ እዚህ ጋር ይኸው አረሰውም ያንን ዕለት አሁን ደገሙ። Duplicate የሚለውን እንነካታለን እዚች ጋ ያለችውን ከእንደገና ከምንጽፍ ማለት ነው። ስለዚህ እንወስደውና መቆጠብ ያህል እንደዚህ ይሻላል ብዬ ስላሰብኩ ነው። ከዛ አልዘነጋም ያን ደግነትንም duplicate ስናደርገው ከስር ያመጣልናል። እሱን ጫን ብለን ይዘን ወደ ጎን ወስደውና እዚህ ጋር እናደርገዋለን። በቃ እንደዚህ እያለን duplicate ማለት ቅድም የጻፍነውን ከእንደገና አሁን ማምጣት ስንፈልግ ማለት ነው፣ ወይም መድገም ስንፈልግ ማለት ነው። ከእንደገና ላለመጻፍ የሆነ ከእንደገና font ከመምረጥ ከእንደገና አኒሜሽን ከመስራት ምናምን እንደ ጊዜ ቁጠባ ማለት ነው የምንወስደው። ይኸው እንደምታዩት የተደጋገሙትን እንዳለው ስጃቸዋለሁ። ከዛ ስላለኝ ነው ምክንያት እዚህ ጋር እሷንም duplicate እናረጋታለን፣ ወደ ጎን ወስዳታለን። ከዛ በኋላ ሌላ ጽሁፋችን ቪዲዮአችንንም like ማድረግ አትርሱ። እንግዲህ ቪዲዮ የተመቷል፣ ብዙም እንትን አይሄድም፣ ያን ያህል viral እየወጣ አይደለም። Subscribe ማድረግም እንዳትረሱ። Duplicate ማድረጉ ገብቷችኋል መሰለኝ። በቃ መውሰድ ነው። እዚህ ጋር duplicate እንለዋለን። ልጁ የሚያወራበት ላይ ከእንደገና እንትን የሚለው ላይ እንደግመዋለን ማለት ነው። እንደፈለግን ማንቀሳቀስ እንችላለን። ጽሁፍ ስለሆነ መለጠጥም ማሳጠርም እንደፈለግን ማድረግ እንችላለን። እዛው CapCut ላይ ምናምን የ thumbnail አሰራር ምናምን ንገሩኝ፣ ሰርቼ ያሳያችኋለሁ። እንዲተረክላችሁ የምትፈልጉትን መጽሐፍ ካለ comment ላይ አስቀምጡልኝ። Thank you ስላዳመጣችሁኝ አመሰግናለሁ። ማለት ስላያችሁ።